የተከበራችሁ የኦሎምፒያድ ስፖርት ተከታታዮች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ አንድ እንግዳ ይዘን መጥተናል። የላይቤሪያ ብሔራዊ ቡድንን በአሰልጣኝነት እያገለገለች የምትገኘው ሰላም ዘራይ በቅርቡ ወይም ትናንትናና ከትናንት ወዲያ የወጡ መረጃዎች እንደሚያሳዩት አንድ ዋንጫ አንስታለች ከላይቤሪያ ብሔራዊ ቡድን ጋር። ይህ ዋንጫ ምንድን ነው? እንዴት የተዘጋጀ ነው? በአጠቃላይ በላይቤሪያ የሴቶች እግር ኳስ እንዴት ይታያል? የሚሉና ሌሎች ጉዳዮችን ይዘን ቀርበናል። ከሰላም ዘራይ ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እንጋብዛለን።
እኔም አስፈሽ የእውነት ከልቤ አመሰግናለሁ። እዚህ ላይቤሪያ ከመጣሁ እንግዲህ ወደ አንድ አመት አካባቢ ሆኖኛል። በዚህ አንድ አመት ውስጥ በተቻለ መጠን የላይቤሪያን እግር ኳስ ለማገዝ በሙያዬ የሞከርኩ ነው ብዬ አምናለሁኝ። ከዛ ውስጥ እንግዲህ ያው በገባነው ኮንትራቱ ላይ ባለው መሰረት ብሔራዊ ቡድኑን ማዋቀር ዋናው ስራ የሆነው፣ ከዛ ጎን ለጎን ደግሞ የወጣት ብሔራዊ ቡድኖችን ተጫዋቾች መምረጥ፣ ማዋቀር፣ አሰልጣኞችን መርዳት ሌላው የኔ ኃላፊነት ነበረ ስሰራው የቆየሁት ማለት ነው። በሶስተኝነት ደግሞ ላይቤሪያ ውስጥ ያሉ አሰልጣኞችን ማስተማር፣ በካፍ የካፍ instructor እንደመሆኑ መጠን የካፍ የሚሰጡ license ኮርሶችን በሙሉ ስሰጥ ነበር ማለት ነው። እና አንዱን አመት በዚህ ሁኔታ ነው ያለፍኩት። ከዛ በተጨማሪ ደግሞ አሁን የሚገርም ከ4 ቀን በኋላ ለመጀመሪያ ጊዜ በላይቤሪያ የሚሰጥ የካፍ A license አለ። እሱንም ደግሞ ለመስጠት በዝግጅት ላይ ነኝ ማለት ነው። ይሄን ይመስላል እንግዲህ በአጠቃላይ አንድ አመቱ ሲገመገም። እውነት ለመናገር እኔ በማለት ያው አላቅም፣ በጣም የምደሰትም በጣም የማዝንም አይደለሁም። ያው በሙያ ውስጥ ሁልጊዜ አንድ አሰልጣኝ ካሸነፈም ከተሸነፈም በኋላ የሚቀጥለው ነገር ነው የሚያሳስበውና ደስታው ለነሱ ነው። እዚህ ያለው የነበረው ነገር ያገኘነው ነገር ትልቅ እንደሆነ ያሳየኝ ነው ለኔ። በመኪና ነው እንዳልኩ ቅርብ ስለሆነ በመኪና ነው የሄድነው። ስንመለስ ድንበር ላይ እንግዲህ ሚኒስትሩ ናቸው ቆመው የተቀበሉን እዛ ድረስ መጥተው ማለት ነውና ዋንጫውንም እንግዲህ ለፕሬዝዳንቱ ለማስረከብ ፕሮግራም ተይዞልናል እና ይሄን ያህል ትልቅ ክብር የተሰጠው ነገር ነው በእነሱ በኩል። ያው እኔ ግን የእውነት ለመናገር ከአመት ከአንድ ወር በኋላ እዚህ የሚዘጋጅ ዋፉ tournament አለና ሙሉ ትኩረቴ ወደዛ ነው የዞረው። መደሰቻም ጊዜ የለንም እንግዲህ የሆነ የኛ ነው። እንግዲህ አስፍሽ ውድድሩ ያው የዚህ የቡድን ግንባታው አንድ አካል ነው። ነገር ግን ዋናው የውድድሩ ሀሳብ ምንድን ነው? ማኖ River Union ይባላል ዩኒየናቸው። አራት ሀገሮች ናቸው። ኮት ዲቯር፣ ላይቤሪያ፣ ሴራሊዮን እና ጊኒ ናቸው። እነዚህ አራት ሀገሮች በፊት የተፈራረሙት አንድ document አለ። እሱም እንግዲህ በጋራ መስራት ነው ማለት ኢኮኖሚያዊ፣ ማህበራዊ የሆኑ ግንኙነቶችን ማጠናከር ነው። እንደ እህትማማች ሀገሮች ናቸውና ይሄ ውድድር እንግዲህ ይሄንን ግንኙነት ለማጠናከር የሚጠቀሙበት አንዱ መሳሪያ ነው። ውድድሩን ከ7 ዓመት በፊት ጀምሮ የጀመሩ ሲሆን በዚህ 7 ዓመት ውስጥ በወንዶች አንድ ጊዜ ዋንጫ ማግኘት ስንችል በሴቶች ደግሞ ይሄ የመጀመሪያው ነው ማለት ነው። ከዛ በተረፈ ስለ ስልጠናው ካነሳን ደግሞ ያው ምንም የሚለየው ነገር የለም። በኢትዮጵያ ውስጥ እያለሁኝ ነው ስሰራ የነበረውን እዚህም ስሰራ እየሰራ ያለሁት። ልዩነቱን ካነሳን ግን ያው ኢትዮጵያ ውስጥ ያው ለባለሙያዎች የሚሰጠው ክብርና ለባለሙያዎች የሚሰጠው ማለት ጊዜ በጣም አሳሳቢ ነው ብዬ ነው የማስበው። እዚህ 3 ወር ተሰጥቶህ ውጤት ይጠበቃል። በሶስት ጨዋታ ልትባረር ትችላለህ ምናምን። እዚህ ግን እንግዲህ ፌዴሬሽኑ የሰጠኝ ጊዜና ኃላፊነት ነው። ከዛ ደግሞ ያው ለሙያዬ ደግሞ ክብር አላቸውና እነዚህን ተጠቅሜ እንግዲህ የምችለውን ለማድረግ እየሞከርኩኝ ነው ማለት ነው። እግር ኳሱ አድጓል ለማለት በጣም ነው የምቸገረው። ምክንያቱም ገና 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 መጀመራችን ነው። ከኢትዮጵያ እግር ኳስ ጋር እንኳን ብናነጻጽረው እኛ በጣም ብዙ መስራት እንዳለብን ነው የሚሰማኝ። ነገር ግን አሁንም የምናገረው ከኢትዮጵያ በተሻለ እዚህ ተስፋ ያላቸው ነገሮች ይታዩኛል። ምክንያቱም እነሱ ጠንክረው እየሰሩ ነው ባላቸው ነገር ላይ ማለት ነው። በዛ ላይ በጣም ብዙ ወጣት ተጫዋቾች አሉ ወደፊት የላይቤሪያን እግር ኳስ የሚቆጣጠሩ፣ በ international ደረጃ ልናያቸው የምንችለው ብዙ ተጫዋቾች አሉ። ሶስተኛው ደግሞ እንግዲህ ያው ቅርብ ናቸው፣ ለውጭ ሄደው ለመጫወት ደግሞ ከኛ በተሻለ ብዙ እድል አላቸውና ወደፊታቸው የተሻለ ነው ብዬ ነው የማስበው። ግን አሁን ላይ ገና ብዙ መስራት፣ ብዙ ብዙ መድከም ያለብን ጊዜ ላይ ነው። ምንም የሚያኩራራ ነገር አለ ብዬ አላምንም እውነት ለመናገር። አመሰግናለሁ አስፍሽዬ። ያው ላስተላልፍ የምችለው የመጨረሻው መልእክቴ ለእኛ ሀገር ባለሙያዎች ነው። የእውነት ጎበዞች ናቸው። እኔ በማየው በለካሁት ባየሁት ትንሽ ነገር የእኛ ባለሙያዎች በጣም የተሻሉ ጎበዞች ናቸው። ይጥራሉ፣ ይደክማሉ፣ ይለፋሉ። ያው እንደሚለፉት እንደሚጥሩት ውጤት ላያገኙ ይችላሉ እንጂ የእውቀት ችግር አለባቸው ብዬ አላምንም። ስለዚህ ተስፋ እንዳትቆርጡ፣ በማንኛውም ሁኔታ ውስጥ የምትፈልጉት ቦታ መድረስ ይቻላል፣ በርቱ የሚል መልእክቴን ነው ማስተላለፍ የምፈልገው። ከልቤ አመሰግናለሁ። እግዚአብሔር ያክብርልኝ።